አሁንም ድረስ ንጉሳዊ ቤተሰብ ኢትዮጵያ ውስጥ እንደሚገኝ ያውቃሉ? ልዑል ኢዩኤል መኮንን የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የልጅ ልጅ። ልዑል ኢዩኤል ማን ነው? አንድን ንጉሳዊ የዘር ሐረግ ያለውን ልዑል ልታገባ የቻለችው ሴትስ ማን ነች? ክቡራትና ክቡራን፣ ልዑል ኢዩኤል መኮንን። አንድ በስደት ላይ ያለ ልዑል ምን አይነት የልዕልና ሕይወት ሊኖረው ይችላል ብላችሁ ስታስቡ ሊገርማችሁ ይችላል። የንጉሥ ዘር ሆኖ ሳለ በስደት መኖር ምናልባትም ለማሰብስ እንኳን ያዳግታል። የልዑል ኢዩኤል ሕይወት ይህ ነው ተብሎ በአንድ ሊጠቀለል የሚችል አይደለም። ይልቁንስ ሕይወቱ በብዙ ምዕራፎችና ገጾች የተከፋፈለች ሲሆን ልዑል ኢዩኤል የኢትዮጵያ ልዑል ሆኖ ሳለ የተወለደው ግን እዚህ አልነበረም። አብዮቱ እንደተከሰተ ነበር መላው ቤተሰቡ ወደ ውጭ ሀገር የተሰደደው። ታዲያ በዚህን ጊዜ ነበር ልዑሉ ይህችን ዓለም የተቀላቀለው። ከውልደቱም በኋላ ሀገሪቱ ሰላም አጥታ ስለነበር ወደ ኢትዮጵያ መመለስ ህልም ብቻ ሆኖ ቆይቶባቸው ነበር። በጊዜውም የንጉሠ ነገሥቱ ቤተሰብ የተባለ አንድም ሳይቀር አንድ በአንድ እየታደኑ ወደ ወህኒ ቤት የተጣሉ ሲሆን ጥቂት የማይባሉትም ተገድለው ነበር። በዚህም ሳቢያ የንጉሳዊው ቤተሰብ ዋና ዋና አባላት የሀገራቸውን መሬት መርገጥ በራስ ላይ መፍረድ ሆኖባቸው ወደ ተለያዩ የአውሮፓ ሀገራት ለመሰደድ ተገደዱ። በዚህን ወቅት ልዑሉ ገና ታዳጊ ቢሆንም ስለ ቤተሰቡ ታሪክ ግን ይነገረውና በሚገባም ያውቅ ነበር። በተጨማሪም የማንም ሰው ትኩረት ውስጥ እንዳይገባና ራሱን እንደ አንድ ተራ ሰው ደብቆ ይኖር ዘንድ በተደጋጋሚ ታላላቆቹ ያስጠነቀቁትም ነበር። ሆኖም ንጉሳዊው ቤተሰብ ያለፈውን ትተው እንደ አዲስ ኑሮን በምዕራቡ ዓለም ለመጀመር ወሰኑ። በጊዜ ሂደት ግን ሀገሪቱ በአብዮቱ ምክንያት ያጣችውን ሰላሟ እየተመለሰና የነበረውም ትኩሳት መብረድ ሲጀምር ቤተሰቡ ከልዑል ኢዩኤል ጋር ዳግም ለመመለስ እድሉን ያገኛል። በዚህን ጊዜ ነበር ልዑል ኢዩኤል የሀገሩን መሬት የነካው፣ አየሯን የሳበው፣ ወገኖቹን ለመጀመሪያ ጊዜ ተመለከተው፣ የሀገሬውን ቋንቋም ለመረዳት የበቃው። በዛ ዕድሜ የሀገሬን የሺህ ዓመታት ታሪክ ባወቅኩ ጊዜ በውስጤ የጥንካሬ መንፈስ አደረ የሚለው ልዑሉም ይህን ትልቅ ታሪክም እንዳይረሳና ለማስቀጠልም አደራ እንዳለብኝ ተሰማኝ ሲል አክሎ ይገልጻል። በተጨማሪም ልዑሉ ሲናገር ይላል፣ እርግጥ ነው ጃንሆይ አከራካሪና ብሎም አሻሚ ታሪክ ሊኖራቸው ይችላል። ይህን ማድረግ አለብኝ ብዬ የማምነውም እሳቸው እንዲወደዱ አሊያም ደግሞ እንዲጠሉ በማሰብ አይደለም። ሁሉም ሰው የራሱ የሆነ አመለካከት እንዳለው አውቃለሁ። ግን ይህ አይነቱ ነገር እንዳይረሳ ስለዚህ ጉዳይ ማውራታችንን እንቀጥል ባይ ነኝ ሲል ይደመጣል። እርጋታ፣ ጨዋታ አዋቂነት መገለጫዎቹ የሆኑለት ልዑሉ በንጉሳዊው ቤተሰብ ዘንድ እጅግ ላቅ ያለ ቦታ በሚሰጠው በኢትዮጵያ ከመጀመሪያዎቹ ዘመናዊ ሆቴሎች መካከል አንዱ በሆነው ዋቢ ሸበሌ ሆቴል ተገኝቶ በሰጠው ቃለ መጠይቅም ሲናገር እጅጉን ስነ ስርዓት በታጀበ መልኩ ሲሆን በስርዓት ተኮትኩቶ እንዳደገም አይቶ መገመት ይቻላል። አመለካከቱ እጅጉን ሚዛናዊና ጥንቃቄ የተሞላበት ነው። የቅድመ አያቱን ውስብስብ ታሪክ በአግባቡ የተረዳም ይመስላል። እውነት ነው፣ የቀዳማዊ ኃይለ ሥላሴ ታሪክ እጅጉን ውስብስብና አሻሚም ጭምር ነው። አንዳንዶች ንጉሠ ነገሥቱ ለሚመሩት ሕዝብ ግዴለሽ ናቸው ብለው የሚተቿቸው ሲሆን፣ አንዳንዶች ደግሞ ኢትዮጵያን ታላቅ ለማድረግ ያደረጉትን ስራዎች በመጥቀስ ይከራከሯቸዋል። ታዲያ እነዚህ ሁለት የሚጣረሱ አመለካከቶችን በሚገባ እውቅና በመስጠት ልዑሉ የተረዳቸው ሲሆን ሲናገርም ብዙ ነገር የያዘ ታሪክ ነው ያለን እና ተገቢውን ጥንቃቄ ካላደረግን ሊያመልጠን ይችላል ሲልም ይደመጣል። አዎ፣ ባለፈው ታሪካችን ሁላችንም ላንስማማ እንችላለን። ነገር ግን ተገቢውን ክብር ልንሰጠው ይገባል። በጎውን ነገር በማስተማር መጥፎውን ደግሞ ወደ ጎን በማድረግ ወደፊት መራመድ ያስፈልጋል። አሁን ወደ ልዑሉ ኢዩኤል አስተዳደግና አሁን ያለበትንም ሁኔታ ላስመልክታችሁ። በስተመጨረሻም ስለ ትዳር ሕይወቱ አይተን እናብቃ። ይህ ወጣት የት ነበር ያደገው? የተማረውስ ምን አይነት ትምህርት ይሆን? የተወለደው በንጉሳዊው ቤተሰብ ስደት ወቅት በጣሊያን ሮም ውስጥ ቢሆንም ከወላጅ አባቱ ወይንም በቀዳማዊ ኃይለ ሥላሴ ልጅ ላይ ተደጋጋሚ የግድያ ሙከራ ይፈጸምበት ስለነበር ሀገር ጥለው በድጋሚ ለመሰደድ ይገደዳሉ። ስለሆነም ወደ ስዊዘርላንድ ሀገር በማቅናት አብዛኛውን የልጅነት ጊዜውን ያሳለፈው በሀገረ ስዊዘርላንድ በዋና ከተማዋ ጄኔቫ ነበር። አባቱ ከመናገር ወደ ኋላ የሚል ስላልነበር እርሱን ዝም ለማስባል ከደርግ መንግስት የሚላኩ ሰዎች ነበሩ። አባቱ ግን ደግሞ ከመናገር ውልፍት አይልም ነበር።
በሀገሬው ሕዝብ ላይ እየተፈጸመ ስላለው ግፍ በጣሊያንና በፈረንሳይ ሀገር ባሉ የቴሌቪዥን ጣቢያዎች ሳይቀር በድፍረት እየወጣ ስለ አብዮቱ አስከፊነት ይናገር ነበር። በዚህም ሳቢያ ነበር ሊገድሉት የሚፈልጉ እልፍ ጠላቶችን ያፈራው። ስለዚህም ነው ልዑሉ ከሮም ለቆ ወጥቶ በጄኔቫ እድገቱን ሊያደርግ የቻለው። በዚህም French Alps በሚገኝ አንድ አዳሪ ትምህርት ቤት ውስጥ ትምህርቱን መከታተል ይጀምራል። አብዛኛውን የልጅነት ጊዜውንም በዛው ነበር ያሳለፈ የነበረው። ከዚያም 14 ዓመት ሲሞላው ወደ ኢትዮጵያ ለመጀመሪያ ጊዜ ይመጣል። ምናልባት ልዑል ኢዩኤል ከንጉሳዊ አስተዳደግ በራቀ መልኩም በሮም ተወልዶ በጄኔቫ ስዊዘርላንድ ያደገ መሆኑን ማወቁ ምንም ላይደንቅ ይችላል። ገና በአፍላ ዕድሜው በነፍሰ ገዳዮች የማያቋርጥ ዛቻ መካከል በማደጉም ስለ ዲፕሎማሲ ጥልቅ ግንዛቤና ከፍተኛ የመኖር ቁርጠኝነት እንዳዳበረ መገመት ይቻላል። ስለ ዓለም ፖለቲካ ውስብስብ ነገሮች ዕውቀት ስለሌለው ለአንድ ጨቅላ ልጅ ቤተሰቡን ሊገድል የሚፈልግ የነፍሰ ገዳይ ጽንሰ ሐሳብ ግራ የሚያጋባና በጣም አሳዛኝ ታሪክ መሆን አለበት። አንድ ስለ ልዑሉ መካድ የማንችለው ነገር ግን እዚህ ጋር ይመጣል። የአስተሳሰብ ብስለትና የሞራል ጥንካሬ የሚዳብረው ግን እንደዚህ ባሉት ትላልቅ ተሞክሮች ነው። ከአባቶችህ ርስት ርቀህ በምዕራቡ ሀገር በማደግህ ስለ ሀገርህ ኢትዮጵያ ባህል፣ ወግ፣ ልማድ ምን ያክል ትረዳለህ? በቂ የሆነ ግንዛቤስ አለክ ወይ ተብሎ ለተጠየቀው ጥያቄም ሲመልስ ታላላቆቻችንን ከወገባችን ጎንበስ ከጉልበታችን ሸብረክ ብለን ክብር በማሳየት ስለምንሰጣቸው ሰላምታ ትልቅ ክብር አለኝ። በልጅነቴ እንኳ አያቴን ሰላም ስል አቀፌ ጉልበቷን ስሜ መሆን እንዳለበት ሲነገረኝ ትዝ ይለኛል። ነገር ግን በልጅነት መንፈስ በመሆኑም ይህ ሁሉ ነገር አላስፈላጊና አጓጉል ወግ ነበር ይመስለኝ ነበር። አሁን አድጌ ስመለከተው ግን ትልቅ ክብር ሰጥቼዋለሁ ሲል ይደመጣል። ልዑል ኢዩኤል በአሁን ሰዓት ኑሮውን በሀገር አሜሪካ በማድረግ በሎስ አንጀለስ ከተማ በጠበቃ ሙያ ላይ ተሰማርቶ ይገኛል። የልዑሉ ባለቤት ልዕልት አሪያና ማን ነች? አሪያና መኮንን የኢትዮጵያዊው ልዑል ባለቤት ስትሆን በሙያዋም ጸሐፊና curator ከመሆኗም ባሻገር በተለያዩ በበጎ አድራጎት ስራዎች ላይ እንደምትሳተፍም ትናገራለች። በተጨማሪም ከባለቤቷ ጋር ሆነው በሚሰሩበት Wax and Gold በተሰኘው የ production ድርጅት ውስጥም አጋር መስራች በመሆን የድርሻዋን ትወጣለች። ንጉሳዊ ግርማ ሞገስን የተላበሰችው አሪያና መኮንን አሜሪካዊት ሴት ስትሆን በሚገርም ሁኔታ ከልዑሉ ጋር ልዩነት ቢኖረውም አንዳንድ የታሪካቸው ክፍል ግን ተመሳሳይነት አለው። አያቷ በእንግሊዝ ቅኝ ግዛት ወቅት የደቡብ አፍሪካዊቷ ሀገር የጋየና ከንቲባ ሆነው አገልግለዋል። ቆይቶም ሀገሪቱ ከእንግሊዝ ቅኝ ገዥነት መውጣቷን ተከትሎ ለሀገሪቱ እንደ ሀገር መቀጠል ፈተና ሆኖባት የነበረ ሲሆን ይህም ኢትዮጵያ ከንጉሳዊው አገዛዝ በኋላ ባሉት ጥቂት ዓመታት የገጠማትን ከባድ ፈተና እንድናስታውስ ያደርጋል። ታዲያ የአሪያና ቤተሰብም በዚህ ከባድ ጊዜ ነበር ሀገር ጥለው ለመሰደድና ወደ ዩናይትድ ስቴትስ ለመሄድ የተገደዱት። አሪያና ስትናገርም አያቴ ጆን ፎርድ የጋያና ዋና ከተማ የሆነችው የጆርጅ ታውን የመጨረሻ ከንቲባ ነበር ያለች ሲሆንም አንድ ግዙፍ ታሪክ ካለው ልዑል ጋራ መጋባትስ ምን አይነት ስሜት ይፈጥርብሻል ተብላ ስትጠየቅም እጅግ ድንቅና ልዩ እንደሆነ ገልጻ ከኢትዮጵያ ባህልም እጅግ የሚያስገርመኝና የሚስበኝም ምግቡ ነው ስትል ትደመጣለች። ባለቤቴ ልዑል ኢዩኤል ስለ ቤተሰቡ ረጅም ታሪክ ሲናገርም መስማት ያስደስተኛል የምትለው አሪያና ስለ ልዑሉ ስትናገርም እድሜ ጠገብ ታሪክ ነው ያለው፣ ሲወርድ ሲዋረድ የመጣ የክርስትና ስርዓትም አለው ትላለች። በተጨማሪም ኢትዮጵያን አይሁድ፣ ክርስትና እና እስልምና በአንድ ላይ የሚገኙባት ሀገር ናት ስትልም ትገልጻታለች። ታዲያ ከዚህ አዲስ ባህል ጋር መላመዱስ ከብዶሽ ነበር ወይ ስትባልም እውነት ለመናገር መጀመሪያ አካባቢ ትንሽ ፈታኝ ነበር። ነገር ግን ወደ ኢትዮጵያ በተደጋጋሚ ስመጣ ከኢዩኤል ቤተሰቦች ጋር አብሬ ጊዜ ሳሳልፍ ቀስ እያልኩ እየተላመድኩ መጣ። በጠቅላላ ግን አስቸጋሪ ጊዜ ባልለውም ደስ የሚል ፈታኝ ጊዜ ነበር ትላለች። ታዲያ ይህን ሁሉ ብለን እነዚህ ውብ ጥንዶች እንዴት ነው የተገናኙት ወደሚለው ጥያቄ ስንመጣ ልዑል ኢዩኤልና ልዕልት አሪያና ለመጀመሪያ ጊዜ በአይን የተያዩትና የተገናኙት አንድ ዋሽንግተን ዲሲ ውስጥ በሚገኝ የምሽት ክለብ ነበር። የሁለቱም ዕድሜ ሀያዎቹ ገደማ ስለነበር አልፎ አልፎ ወጣ በማለት የሚዝናኑ ሲሆን በአንድ ቀን ምሽትም ነበር በዚያ ክለብ ውስጥ ሊተያዩ የቻሉት። በዛችም ምሽት ምን እንደተፈጠረ ልዕልቷ ስትናገር ትላለች። ስፖንሰር የተደረገ ምሽት ነበረ። እኔ እና ቅርብ ጓደኛዬ መጠጥ በእጃችን ይዘን ነበር። ከዛም ኢዩኤልና ጓደኛው መጥተው የቦምቤ ሳፋየር ማስታወቂያ ትመስላላችሁ አሉን። ይህም እንደ መጀመሪያ pickup line ነበር።
ያ ትውውቅም ለ10 ዓመታት አድጎና ጎልብቶ ለትዳር ድረስ የበቁ ሲሆን ይህም በሀገራችን ኢትዮጵያ ብዙም የሚዲያ ሽፋን ባያገኝም በውጭው ዓለም ግን በኒውዮርክ ታይምስ ሳይቀር ለመዘገብ በቅቷል። በዚህም ዘገባ እነዚህ ጥንዶች በብዙዎች ዘንድ ሊታወቁና ቀልብንም ሊስቡ ችለዋል። ልዕልት አሪያና የመጀመሪያ ዲግሪዋንም ከሃርቫርድ ዩኒቨርሲቲ ነበር ያገኘችው። ኢዩኤልም ከትዳር በፊት በነበራቸው 10 የግንኙነት ዓመታት ውስጥ የሕግ ትምህርቱን ተግቶ እየተከታተለ ነበር። ጥንዶቹ ትምህርታቸው ላይ ጥብቅ ቢሆኑም ግንኙነታቸውንም በሚገባ ጠብቀው ለዚህ ደርሰዋል። አሪያና ስትናገርም መቼ እንደሆነ እርግጠኛ አልነበርንም እንጂ መጨረሻችን አብሮነት እንደሚሆን ያኔም አንጠራጠርም ብላለች። ታዲያ ትክክለኛው ጊዜ ሲደርስም ኢዩኤል የጋብቻ ሐሳብ ለማቅረብ ሳያመነታ በጉጉት ለሚጠብቀው ሰርጋቸው መነሻ ሆነ። እንደ አውሮፓውያኖቹ የዘመን ቀመር በ2014 ዓመተ ምህረት የቃል ኪዳን ቀለበት ያሰሩ ሲሆን አሪያናም ቀድሞ ትከተለው ከነበረ ፕሬስቢቴሪያኒዝም ከተባለ የፕሮቴስታንት እምነት ወደ ኦርቶዶክስ ተዋሕዶ እምነት ተከታይነት በመቀየር በ2017 September 9 ነበረ በኢትዮጵያ ኦርቶዶክስ ተዋሕዶ የጋብቻ ስነ ስርዓት መሰረት ሜሪላንድ ውስጥ በሚገኝ ደብረገነት መድኃኔ ዓለም አጥቢያ ሰርጋቸውን ያደረጉት። በሰርጋቸውም ላይ ከ300 የሚበልጡ እንግዶች የተጋበዙ ሲሆን በማህበረሰቡ ዘንድ ከፍተኛ ቦታ የሚሰጣቸው celebrity ዎች፣ ፖለቲከኞች፣ አንትሮፖሎጂስቶችም ሳይቀሩ ለልዑሉና ለልዕልቷ ክብር ሲባል በስፍራው ተገኝተዋል። ውድ የዚህ ዘይገርም ቻናል ተመልካቾች፣ በዛሬው ቪዲዮ ስለዚህ አስገራሚ ታሪክ አጫወትኳችሁ። ስለሆነም ይህ ቪዲዮ ብዙዎች ቢያዩት ይጠቅማል ብለው ካሰቡና እርሶም ከወደዱት like በማድረግ ይህንን ቻናል ያግዙ። ለዚህ ዘይገርም ቻናልም አዲስ ከሆኑ subscribe በማድረግ የደውል ምልክቷን ማብራቱን አይዘንጉ። በቀጣይ ለየት ባለ አስገራሚ ቪዲዮ እስከምንገናኝም ድረስ ሰላም።